ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እየተማርን ያለነው ስለ ቤተ ክርስቲያን ታሪክ ነው። በተለይ ደግሞ ከመካከለኛው ዘመን ከአምስተኛው ክፍለ ዘመን እስከ 15ኛው ክፍለ ዘመን ያለውን እየተነጋገርን ነው። እግዚአብሔር በጣም እየረዳን ነው። ባለፈው የተመለከትነው በመካከለኛው ዘመን ክርስትና ወደ ኢትዮጵያ እንዴት እንደገባ፣ ከዛ ደግሞ የእስልምና አጀማመር ነው የተመለከትነው በመጀመሪያው ክፍል ማለት ነው። በሁለተኛ ክፍል ደግሞ ወንጌል በመካከለኛው ዘመን ወደ Europe እንዴት እንደገባ ተመለከትን። በሶስተኛው ክፍለ ዘመን ደግሞ ያየነው ደግሞ በሶስተኛ ክፍል ደግሞ ወንጌል ወደ ኢሲያ እንዴት እንደገባ፣ እንግዲህ በውስጡ በጣም ሰፊ ክፍሎችን ነው የተነጋገርነው። ወደኋላ ሄዳችሁ ልትመለከቱት ትችላላችሁ። ዛሬ ደግሞ በአራተኛ ክፍል የምንመለከተው የእግዚአብሔር ቃል ገና ያልተሰበከባቸው፣ ወንጌል ያልደረሳቸው ዓለሞች ነበሩ የሚለውን ነው የምንመለከተው። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ላንተ ይሁን፣ ስምህ ብሩክ ይሁን። እግዚአብሔር ሆይ እንወድሃለን። ጌታ እግዚአብሔር ሆይ፣ ስለ ቤተ ክርስቲያን ታሪክ መማር ጌታ ሆይ መሰረታችን ነው። እግዚአብሔር ሆይ የመጣንበት ነው። አባቶቻችን ዋጋ ከፍለው እዚህ የደረስነው በእነሱ ነው። ጌታ ሆይ መሰረታችን ነው የምንማረውና ጌታ ሆይ እንድትረዳን ጌታ እግዚአብሔር ሆይ ጸልያለሁ። እግዚአብሔር ሆይ በምድር ላይ ሁለት ነገር አልወድም ብለሃል ጌታ ሆይ። አንደኛ ሰው ብቻውን ይሆን ዘንድ፣ ሁለተኛ ሰው ያለ እውቀት ይሆን ዘንድ አልወድም ብለሃልና ጌታ ሆይ እባክህ እውቀትህን እግዚአብሔር አምላኬ ሆይ በአእምሯችን ላይ ማስቀመጥ እንድንችል እንድትረዳን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለኢየሱስ ይሁን። እንግዲህ ወንጌል ወደ አፍሪካ፣ ወንጌል ወደ አውሮፓ፣ ወንጌል ወደ ኢትዮጵያ፣ ወንጌል ወደ ኢሲያ ወገኖች ሆይ እንዴት እንደመጣ ተመልክተናል። እንዴት እንደተዳረሰ በመካከለኛው ዘመን መጀመሪያ የተማርነው ከመጀመሪያው ከአንደኛው ክፍለ ዘመን እስከ አምስተኛው ያለውን ክፍለ ዘመን ወገኖች ሆይ ወንጌል እንዴት እንደተዳረሰ የአባቶቻችንን ታሪክ ተማርን። ከዛ በኋላ በሁለተኛ ክፍል ደግሞ ወገኖች ሆይ በጣም ብዙ ክፍል ነው የተማርነው። ወደኋላ ሄዳችሁ ልትመለከቱት ትችላላችሁ። አሁን እየተመለከትን ያለነው ከአምስተኛው ክፍለ ዘመን እስከ 15ኛው ክፍለ ዘመን ያለውን ነው እየተመለከትን ያለነው። ታዲያ በዚህ ጊዜ ወንጌል ወደ ኢትዮጵያ እንዴት እንደመጣ ወገኖች ሆይ ነግሬያችኋለሁ። በንጉሱ ኢዛና፣ በኢትዮጵያዊው ጃንደረባ፣ ከዛ በኋላ ደግሞ በፍሬምናጦስ ወንጌል ወደ አገራችን እንዴት እንደገባ በዝርዝር detail አሳይቻችኋለሁ። ወደ ኢሮፓ፣ ወደ ኢሲያ እንዴት እንደገባ በዝርዝር ተምረናል ወገኖች። ምክንያቱም በስሩ በጣም ብዙ ነገሮች ስለተነጋገርን ገብታችሁ ብትመለከቱት በጣም ትጠቀሙበታላችሁ። ዛሬ የምንመለከተው በክፍል 4 የእግዚአብሔር ቃል ገና ያልተሰበከባቸው ክፍለ ዓለማት ነበሩ። መቼ? በ15ኛው ክፍለ ዘመን። እንግዲህ ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ ለደቀ መዛሙርቱ ያላቸው ምንድን ነው? ማቴዎስ 28 ቁጥር 19፣ ሉቃስ 24 ቁጥር 47 ላይ እንደተናገረ ምን አለ? እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ብሎ አዘዛቸው። እነሱም የጌታችንን የኢየሱስ ክርስቶስን ቃል በመታዘዝ የደህንነትንና የምስራችን ቃል ለትውልድ ሁሉ መጀመሪያ በጎረቤት ሀገራቸው፣ ምክንያቱም ቃሉ እንደሚናገር በኢየሩሳሌም፣ በሰማሪያ፣ እስከ ምድር ዳርቻ እንዳለ እነሱ የሚችሉትን ያክል በሕይወት እስካሉ ድረስ ወንጌልን ሳያቋርጡ ሰብከው ሄዱ። ጌታ የተመሰገነው። ነገር ግን እነሱ ወንጌልን ሰብከው አስተምረው ከሄዱ በኋላ ወገኖች ሆይ ወንጌል ያልደረሳቸው ክፍለ ዓለማት ነበሩ። ስለዚህ እነሱ ደግሞ የበኩላቸውን የሚችሉትን ያክል ሰርተው ከሄዱ በኋላ ከነሱ ደግሞ ወንጌሉን የተቀበሉት ወንጌል ከክርስቶስ መጣ። ከዛ ቀጥሎስ ወደ ሐዋርያት ወረደ። ሐዋርያት ደግሞ ለሌሎች ለነ ጢሞቴዎስ፣ ለነ ቲቶ፣ ለሌሎችም ሐዋርያት ደግሞ ሰጥተው ሄዱ። እነሱ ደግሞ ከሐዋርያት የተቀበሉ ደግሞ ወንጌልን ወደ ዓለም ሁሉ መስበክ ጀመሩ። ሲሰብኩ ታዲያ አንድ ሰው የተወሰነ አገልግሎ ይሄዳል። አንድ ሰው የተወሰነ አገልግሎ ይሄዳል። አንድ ሰው ሁሉን ሆኖ ሁሉን አገልግሎ መሄድ አይችልም። ስለዚህ ከሐዋርያት በኋላ ስልጣኑን የተቀበሉ ሌሎች ሐዋርያት ደግሞ የሚችሉትን ያክል ደግሞ ምን አድርገው ሄዱ? አገልግለው ሄዱ። ነገር ግን የሐዋርያት ዘመን ካለቀ በኋላ የበጉ ሐዋርያት አገልግለው ከሄዱ በኋላ ከሐዋርያት የተቀበሉት አገልጋዮች የክርስቶስን ንጉሳዊ ቃል በማስታወስ ወገኖች ሆይ ወንጌልን እየሰበኩ ቃሉን በበለጠ እያስፋፉ በተለይ ደግሞ በ500 ዓመተ ምህረት ገደማ በሜዲትራኒያን ባህር አካባቢ የነበሩ አብዛኛው ህዝቦች ወንጌልን ሰምተው ነበር። ወገኖች ሆይ የእግዚአብሔርን ቃል ሰምተው ነበር። በአፍሪካ ዓለም አካባቢ የነበሩ ወደ እኛም ወደ ኢትዮጵያም ወንጌል ገብቶ ነበር። ጌታ የተመሰገነ ይሁን። ነገር ግን ወደ መካከለኛው ዘመን ስንገባ ደግሞ በአውሮፓ በኢሲያ ክፍለ ዓለም የክርስቶስ ወንጌል ተስፋፍቶ ነበረ። ባለፈው ተመልክተናል። ነገር ግን በ15ኛው መቶ ዓመተ ምህረት አካባቢ ቤተ ክርስቲያን ምን ያህል ተስፋፍታ ሂዳ ነበረ? ምን ያህል ወንጌል ተሰብኮ ነበረ? ዓለም አቀፍ ለመሆንስ ምን ያህል ተዘርግታ ነበር ብለን በምንጠይቅበት ጊዜ ቤተ ክርስቲያን ብዙም አልተዘረጋችም፣ ብዙም አልሄደችም። ወገኖች ሆይ 15ኛው ዓመተ ምህረት ላይ ማለት ነው። እና ባለፈው ጥናታችን በምንመለከትበት ጊዜ ስለ አውሮፓ፣ ስለ ኢሲያ፣ ስለ አፍሪካ፣ ስለ ኢትዮጵያ አንስተን ወንጌል የደረሰባቸውን አገሮች አንስተን በምንነጋገርበት ጊዜ ወንጌል ያልደረሳቸው ዓለማት ነበሩ። በወንጌል ያልተነኩ አገሮች ነበሩ። በወንጌል ያልተዳረሱ ህዝቦች ነበሩ። ወገኖች ሆይ ለምሳሌ በአሜሪካ፣ በአፍሪካ፣ በኢሲያ ያልተነኩ አገሮች ነበሩ። ለምሳሌ ስለ አሜሪካ አገር ስለ ደቡብና ስለ ሰሜን የተጻፈ ነገር የለም። እሱ ብቻ አይደለም፣ ብዙ የአፍሪካ አህጉሮች የተተረከላቸው ታሪክ የለም ወገኖች ሆይ በታላቁ ውቅያኖስም ውስጥ በሺህ የሚቆጠሩ የምስራቅ የምዕራብ ደሴቶች ወገኖች ሆይ በዚያ የሚኖሩ ህዝቦች ወንጌል እንደደረሳቸው የሚተርክ ታሪክ የለም ወገኖች ሆይ። ውስኖች ብቻ ናቸው የእግዚአብሔርን ቃል የሰሙት። ወንጌል የደረሳቸው የተወሰኑ ሀገሮች ናቸው። ከ Europe የተወሰነ፣ እንደገና ከኢሲያ የተወሰነ፣ ከአፍሪካ የተወሰነ ነው እንጂ ሁሉ በወንጌል አልተዳረሱም ነበረ። ምክንያቱ ምንድን ነው ብለን ስንጠይቅ ወንጌል ያልደረሳቸው በ15ኛው ዓመተ ምህረት ላይ 1500 ዓመተ ምህረት ላይ የእግዚአብሔርን ቃል መልእክተኞች ሚስዮናውያን የምንላቸው ወንጌልን ይዘው ወደ እነዛ አገሮች አልሄዱም ነበር። ይሄ ነው መልሱ። ወደ እነዚህ ወንጌል ወዳልደረሳቸው አገሮች አልሄዱም ነበር። ምክንያቱም የመካከለኛው ዘመን ሰዎች ስለ አፍሪካ፣ ስለ አሜሪካ፣ ስለሚበልጡት የኢሲያ አገሮች የነበራቸው እውቀት ውስን ነበረ ወገኖች። እንደውም እነዚህ አገሮች እንኳን መኖራቸው አይታወቅም ነበር። ስለዚህ በዚያ ዘመን ያልታወቁ ዓለማት በጣም ሰፊ ነበሩ። በመሆኑም የዘመኑ ክርስቲያኖች ወደ እነዚያ አገሮች ወንጌልን ይዘው ለመሄድ በር አልተከፈተላቸውም ነበረ። እግዚአብሔር ግን እነዚያ በወንጌል ያልተደረሱ ሕዝቦችና አገሮችን ሰዎች ባይሄዱም አልረሳቸውም። ወገኖች እግዚአብሔር የት አገር ወንጌል እንዳልገባ እነማን ወንጌል እንዳልሰሙ ያውቅ ነበር። አልረሳቸውም ወገኖች ሆይ። በኋላ በወንጌል ሲደረሱ በኋላ ወንጌልን ሲቀበሉ እንመለከታቸዋለን። ወገኖች ሆይ ሰው ቢረሳቸውም፣ ሰው ባያስታውሳቸውም፣ ሰው ባይሄድም፣ ወንጌል ባይነግራቸውም፣ የእግዚአብሔር መንግስት ወደ እነሱ ባይስፋፋም እግዚአብሔር ግን አልረሳቸውም። ወገኖች ሆይ ጌታ የተመሰገነ ክብር ሁሉ ለኢየሱስ ይሁን። ክፍል 5 ደግሞ አሁን በክፍል 5 የምንመለከተው ምንድን ነው? የመስቀሉ ጦርነት ወገኖች ሆይ የመስቀሉ ጦርነት እንግዲህ ከ1095 ዓመተ ምህረት እስከ 1270 ዓመተ ምህረት ድረስ የመስቀል ጦርነት የሚባል ተነስቷል። ወገኖች ይሄ የሚሆነው ባለፉት ምዕራፎች ክርስትና ወደ አፍሪካ፣ ወደ አውሮፓ፣ ወደ ኢሲያ ወንጌል እንዴት እንደተስፋፋ አይተናል። ወደ አገራችንም መጀመሪያ ወንጌል ሲገባ ወገኖች ሆይ መልካም በሆነ መንገድ ነው የገባው። እስልምናም ሲገባ መልካም በሆነ መንገድ ነው። ነገር ግን ኋላ በጦርነቶች ወገኖች ሆይ ክርስቲያኑም እምነቱን ለማስፋፋት ሙስሊሙም እምነቱን ለማስፋፋት ብዙ ጦርነቶች ተካሂደዋል። ወገኖች ሆይ በሀገራችንም ክርስትናን ለማስፋፋት እነ አፄ ልብነ ድንግል እነ አፄ አምደ ጽዮን የሚባሉ እነ ዘርዓ ያዕቆብ ወገኖች ሆይ በጣም ብዙ ውጊያ አድርገዋል ክርስትናን ለማስፋፋት። ወገኖች እኔ ያለውን ባለፈው ማስረድቻችኋለሁ። ክርስትና በኢትዮጵያ ምድር እንዳይጠፋ ከሙስሊሞች ጋር ተዋግተዋል። ሙስሊሞችም እስልምናን ለማስፋፋት ብዙ ተዋግተዋል። ወገኖች ሆይ ክርስትና ወደ አፍሪካ፣ ወደ አውሮፓ፣ ወደ እስያ እንዲደርስ ነገስታቶች ብዙ ደም አፍስሰዋል። ብዙ ሰዎች በሰይፍ አልቀዋል፣ በጦርነት ወገኖች። በተለይ መንግስታት ክርስትናን በሚቀበሉ ጊዜ ህዝቡ ክርስትናን እንዲቀበል ወገኖች በማስገደድ፣ በመግደል፣ አልቀበልም ካልክ ትገደላለህ እየተባለ በሰይፍ እየተገደለ ክርስትናን ተቀብሏል ወገኖች። ሆኖም ባለፉት ዘመናት ክርስቲያኖች አልፎ አልፎ የሰሩት ስህተት መኖራቸው አይካድም። ቤተ ክርስቲያን ተስፋፍታለች። አብያተ ክርስቲያናት ተተክለዋል። ገዳማት ተተክለዋል። ወንጌል ተሰብኳል። ወገኖች፣ ብዙ አገሮች በወንጌል ተደርሰዋል። በጣም ደስ የሚል ነገር ነው። በጣም መልካም ነገር ነው። ቢሆንም ግን ክርስቲያኖች መልካም ባልሆነ መንገድ ሄደው ወገኖች ሆይ ክርስትናን ያስፋፉበት መንገድ አለ። የስህተቶቹ ታሪክ ደግሞ ሁልጊዜ በተነገረ ቁጥር ደስ የሚያሰኝ ሳይሆን የሚያሳዝን ነው። ምክንያቱም በ1095 ዓመተ ምህረት ተጀምሮ እስከ 1270 ዓመተ ምህረት ድረስ የቆየው የመስቀል ጦርነት ተብሎ የተሰየመው ዘመቻ ወገኖች ሆይ የብዙ ክርስቲያኖች ስህተት ነው። የብዙ ክርስቲያኖች ስህተት ነው። በደም ነው ወገኖች ሆይ ክርስትና የተሰበከው። ምክንያቱም እንደ እውነቱ እንደሆነ ክርስቲያን በምድር ላይ ወገኖች ሆይ ወንጌልን የሚያስፋፋው፣ በሰዎች መካከል ቤተ ክርስቲያን እንድታድግ የሚሆነው በአንድ ነገር ብቻ ነው። የእግዚአብሔር ቃል ነው ወገኖች ሆይ፣ የወንጌል ቃል ነው ወገኖች ሆይ። ቤተ ክርስቲያን እንድትሰፋ፣ ትውልድ እንዲሰፋ፣ ቤተ ክርስቲያን እንድታድግ፣ እንድትመሰረት የሚሆነው የተሰጠን አንድ የእግዚአብሔር ቃል ነው፣ ወንጌል ነው ወገኖች ሆይ። ሰው ግን የክርስቶስን ወንጌል ትቶ ወገኖች ሆይ ምን አደረገ? ሰይፍ መታጠቅ ጀመረ። ወገኖች ሆይ፣ የተሰጠን መንፈሳዊ ሰይፍ ነው እንጂ ስጋዊ ሰይፍ ወገኖች ሆይ ሻሞላ አልተሰጠንም። ለዚህ ነው የእግዚአብሔር ቃል ሲናገር ኤፌሶን ምዕራፍ 6 ሰዎች መንፈሳዊውን ሰይፍ መዋጋት ትተው የእግዚአብሔር ቃል ነው ሰይፍ ይላልኝ። ያንን ሰይፍ የእግዚአብሔርን ቃል አንስተው በእግዚአብሔር ቃል መዋጋት ትተው እንደ ብሉይ ኪዳኑ እንደነ ኢያሱ ሰይፍ አንስተው መሞሻለቅ ሲጀምሩ ሐዋርያ ጳውሎስ ተናገረ። ውጊያችን ከደምና ከስጋ ጋር አይደለም አለ። ወገኖች ሆይ፣ በስጋ አይደለም የምንቧከሰው፣ በስጋ አይደለም የምንጋደለው፣ በመንፈስ ነው አላቸው ወገኖች። ልክ እነዚህም ወንጌልን በሰይፍ ማካሄድ ጀመሩ። ትቀበላለህ አትቀበልም? አልቀበልም ያለውን አንገቱን እየቆረጡ ወገኖች ሆይ በዓለም ላይ በጣም ብዙ ደም ፈሷል። በወንጌል ምክንያት በጣም ብዙ ደም ፈሷል ወገኖች ሆይ። በመስቀል ጦርነቶች ጊዜ የቤተ ክርስቲያን መሪዎች ወገኖች ሆይ የተሰጣቸውን የወንጌል ተልእኮ ትተው ወገኖች ሆይ ወንጌልን ወደ ፍጻሜ እናደርሳለን ያሉ ትውልዱን ሁሉ ሰይፍ አስታጠቁት። ሰይፍ ታጠቀ ወገኖች ሆይ። ስለዚህ እስልምና የትውልድ አገሩን የአረብን አገር የአረብን ድንበር ተሻግሮ ካለፈ በኋላ በአካባቢ የነበሩትን አንዳንድ አገሮችን በእስልምና እያስገዛ መጣ ማለት ነው። ከዛ ወገኖች ሆይ ብዙ የአፍሪካ ሀገሮችን ብዙ የአረብ ሀገሮችን እየተቆጣጠረ መጣና ሙስሊም ከዛም በኋላ ክርስቶስ ኢየሱስ ወንጌል የሰበከባት ሐዋርያት የተመላለሱባትንም አገር ኢየሩሳሌምንም ሙስሊሞች ተቆጣጠሯት። በተለይ ደግሞ በ630 ዓመተ ምህረት አረቦች ይገዟት ጀመር፣ ተቆጣጠሯት። ኋላ እነሱ ብቻ አይደሉም፣ ቱርኮችም ደግሞ አፍሪካን፣ አውሮፓን፣ የተወሰኑትን ዓለምን መግዛት ሲጀምሩ እንደገና ኢየሱስ ክርስቶስ ወንጌል የሰበከባት ኢየሩሳሌም ያቺ የተወደደች ከተማ በቱርኮች ስር ወደቀች ማለት ነው። ወገኖች ሆይ ከታላቁ ቆስጠንጢን ጀምሮ፣ ቆስጠንጢን እንግዲህ ሶስተኛው ክፍለ ዘመን ላይ የተነሳ ነው። ክርስትናን ተቀብሎ ከዛ በኋላ ሮምን በክርስትና እንዳጠመቀ፣ ወታደሩን ሁሉ ክርስቲያን እንዳደረገ ተመልክተናል። ከታላቁ ቆስጠንጢን ጀምሮ የሮም ቄሳር ነው እንግዲህ ክርስትናን የተቀበለ ነው። እናቱ ኤሊያና ክርስትናን ሁሉ ተቀብላ እንዴት እንዳስፋፉ አይተናል ባለፈው ታሪክ ላይ። ከሱ ጊዜ ጀምሮ በአውሮፓ በኢሲያ ያሉ ክርስቲያኖች በሙሉ ክርስቶስ ኢየሱስ ሐዋርያት ያገለገሉባትን ያችን የተወደደችን ኢየሩሳሌም ከተማ ከየአገሩ ሁሉ እየመጡ ሰዎች የመሳለም፣ የመስገድ፣ ጸሎት የማድረግ፣ በተለይ ደግሞ ጌታችን ኢየሱስ ክርስቶስ ሞቶ የተሰቀለበትን፣ የሞተበትን፣ የተነሳበትን ቦታ ሂደው በመጎብኘት ጸሎት በማድረግ እዛ ቦታ ላይ ሕዝቡ ሁሉ እየሄደ መስገድ ይጓጓ ነበረ። ነገር ግን አገሪቱ በእስልምናና በቱርኮች ተይዛ ነበረ። ስለዚህ ስህተት ይሁን እንጂ ብዙዎቹ እዛ ድረስ ሄደው ይሰግዱ፣ ይጸልዩ፣ ይጾሙ ነበረ። ወገኖች ዛሬም ኢየሩሳሌም ትጎበኛለች በክርስቲያኖች። ወገኖች ሆይ አማኙም አላማኙም ይጎበኛታል። ያመነውም ያላመነውም እየሄደ የኢየሱስ ክርስቶስን ታሪክ፣ ያገለገለበትን፣ የተጠመቀበትን፣ ያደረበትን፣ ሐዋርያት ያሳለፉትን እያለ እየሄደ ያን ጊዜም ይጎበኝ ነበር። አሁንም ይጎበኛል ወገኖች ሆይ። ነገር ግን ወገኖች ሆይ፣ በጣም ብዙ ሕዝብ እየሄደ ከየዓለማት ሁሉ በሚጎበኝበት ጊዜ የኃጢአትን ስርየት ለማግኘት የሚሞክሩበት፣ ጸልየው ከጌታ ጋር የሚታረቁበት፣ የዘላለምን ሕይወት እናገኛለን ብለው፣ ትክክል ነው አይደለም የሚለው እሱ ሌላ ነገር ነው። ግን በጣም ብዙ ሰው ሂዶ ያችን አገር ይጎበኛት ነበረ። ነገር ግን አሁን በሙስሊሞች ቁጥጥር ሆነች። ወገኖች፣ ኢየሩሳሌም መጀመሪያ በአረቦች ስር ነው የወደቀችው። አረቦች በነበሩ ጊዜ፣ የሙስሊም አረቦች በተቆጣጠሯት ጊዜ ወገኖች፣ ከየዓለማት ሁሉ፣ ከአውሮፓ፣ ከኤስያ፣ ከአፍሪካ፣ ከሌሎቹም አህጉራት ሰዎች እየሄዱ እንዲጎበኙ ይፈቅዱ ነበረ። በቃ ሰው ሁሉ ሂዶ ይጎበኝ ነበር። ነገር ግን ቱርኮች በተቆጣጠሯት ጊዜ፣ ኢየሩሳሌምን ቱርኮች ልክ ሲቆጣጠሯት፣ አንደኛ ከሌላ አገር የሚመጣውን ክርስቲያን እንደ ክርስቲያን አይቆጥሩትም ነበር፣ እንደ እውነተኛ አማኝ አይቆጥሩትም ነበር። ይገርፉታል፣ ያስሩታል፣ ይደበድቡታል፣ ይገሉታል። በጣም ብዙ ስቃይ ነበር የሚያደርሱት ወገኖች ሆይ። ቱርኮች በኢየሩሳሌም ላይ አይደለም በሌሎች አገሮች ላይ ያደረሱት ከባድ ጥፋት ነበር ወገኖች ሆይ። ለ400 ምናምን ዓመት በጣም ከባድ ጥፋት ነበር ወገኖች። እና ሕይወታቸውን አትርፈው ጎብኝተው የተመለሱ ሰዎች ስለ ቱርኮች ሲናገሩ፣ ኢየሩሳሌም ሂደው ሳይሞቱ ተሳልመው ሰግደው የመጡ ክርስቲያኖች ስለ ቱርኮች ሲናገሩ በጣም ዘግናኝ ነገር ነው የሚናገሩት ወገኖች። በጣም ብዙ ሰው ገለዋል፣ ብዙ ሰው አጥፍተዋል ወገኖች። ለጸሎት የሄደውን በጣም ብዙ ሰው ገለዋል ወገኖች። ታዲያ ውሎ አድሮ ጌታችን ኢየሱስ ክርስቶስ ሐዋርያት ያስተማሩባትን፣ መድኃኒታችን ኢየሱስ ክርስቶስ ሞቶ ተነስቶ ያረገባትን ያችን ከተማ ቅድስት ስፍራ በእስላሞች እጅ ተይዛ እስከ መቼ ትቀራለች የሚሉ ክርስቲያኖች ተነሱ። በፍጹም በቃ በሙስሊሞችማ ተይዛ፣ በቱርኮችማ ተይዛ ልትቀር አትችልም። ስለዚህ አገሬ ሆይ ተነስ እያሉ በቃ መቀስቀስ ጀመሩ። ሰይፍ እያስታጠቁ ክርስቲያኖች ከየአገሩ መቀስቀስ ጀመሩ። በተለይ ደግሞ በሮም የነበረው የካቶሊኩ ቤተ ክርስቲያን መሪ የቤተ ክርስቲያኖችን ጊዜ የምናስመልስበት ጊዜ፣ ቤተ ክርስቲያንን የምናስፋፋው በዚህ ጊዜ ነው፣ ምቹ ጊዜ ነው፣ ተነሱ እያለ መቀስቀስ ጀመረ። ቅድስቲቱን ከተማ ሂደን ነፃ ማውጣት አለብን እያለ መቀስቀስ ጀመረ። በሮም ያለው ሊቀ ጳጳስ ዋናው ማለት ነው። በተለይ በቆራጥነት ይህንን ዓላማ አድርጎ የተነሳው የሮሙ ሊቀ ጳጳሳት ዳግማዊ ኡርባን ይባላል። ይሄ ኡርባን አትነሳም ወይ አለ። በቃ ከየዓለማት ያለ ክርስቲያን በሙሉ ሰይፍህን ታጥቀህ ተነስ። በቃ አገራችን ተወራ፣ ኢየሩሳሌም ተወራ፣ በሙስሊምማ በቱርኮች ተይዛማ ዝም ብለን ልንቀመጥ አንችልም። ሰይፍህን ታጠቅና ተነስ አለ። በቃ ወገኖች፣ እሱ ብቻ አይደለም፣ ኡርባን ብቻ አይደለም፣ በሮም ያለው ዋናው ሊቀ ጳጳስ ሳይሆን እንደገና ደግሞ በኢጣሊያ ሀገር ጴጥሮስ የሚባል ባህታዊ ነበረ። ወገኖች ሆይ፣ ቆብ ያደረገ ነው፣ መነኩሴ ነው። ወገቡን በጠፍር እንደ ዮሐንስ ነቅ አድርጎ ያሰረ ነው። ጫማ የለውም። ከከተማ ወደ ከተማ፣ ከአገር ወደ አገር በጣም ኃይለኛ ሰባኪ ነው። አትነሳም ወይ እያለ መቀስቀስ ጀመረ። ወገኖች፣ በጣም ብዙ ትውልድ ተነሳ፣ በጣም ብዙ ሕዝብ ተነሳ እና ጉትፊርድ ደቡዩ የተባለ ፈረንሳዊ መሪ ከፊታቸው ሆነና በሮም ሊቃነ ጳጳሳት፣ የሮም ሊቃነ ጳጳሳት ዋናው በሱ ቡራኬ ወደ ቅድስት አገር ጉዞ ተጀመረ። ለጦርነት ሰይፍ ታጥቀው ማለት ነው። በ1096 ዓመተ ምህረት ጉዞ ተጀመረ ማለት ነው። ኢየሩሳሌምን ነፃ ለማውጣት ሰይፍ ታጥቀው ክርስቲያኖች ማለት ነው። በብዙ ሺህ የሚቆጠሩ ነበሩ። ወንዶች ነበሩ፣ ሴቶች ነበሩ፣ ሕፃናት ነበሩ፣ አባቶች ነበሩ። እነሱ ሁሉ በቃ በጋለ ስሜት ተነስተው ጉዞ ጀመሩ። ከየት? ከዓለም ሁሉ ተነስተው ማለት ነው ጉዞ ጀመሩ። የመንገዱን ድካም ሳይገምቱ፣ የአገሩን ርቀት ሳይገነዘቡ፣ በአንዳች ነገር በቂ ዝግጅት፣ የምግብ እንኳን ዝግጅት ሳያደርጉ ዝም ብለው ሆ ብለው በስሜት ተነሱ። ትዝ ይላችኋል፣ በኢትዮ ኤርትራ ጊዜ አትነሳም ወይ ምድራችን ተደፍራለች የሚል መንግስት በተናገረ ጊዜ በቃ ሕፃናቱ ሁሉ ሄዶ ስንት ህዝቡ እንዳለቀ በስሜት። ወገኖች ሆይ፣ በባድመ ላይ ያለቀው ህዝብ ልነግራችሁ አልችልም። ታሪክ የሚናገረው ነው፣ እናንተ የምታውቁት ነው። ዝም ብሎ በስሜት በቃ ባድመ ተያዘች የሚል፣ ሀገራችን ተወረረች የሚል መንግስት አወጀ። ከዛ በኋላ በቃ ወጣቱ ሁሉ በሙሉ ሄዶ እምሽክ ነው ያለው።
ልክ እንደዚህ በኢየሩሳሌም ተወራ እንዴት ዝም ትላላችሁ ባለ ጊዜ በብዙ ሺህ የሚቆጠር ሕዝብ ዝም ብሎ በስሜት ምግብ ሳይዝ በቃ ሄዶ ወገኖች በበረዶ፣ በድካም፣ በረሃብ በመንገድ ላይ ሳይደርሱ አብዛኛዎቹ ኢየሩሳሌም ሳይደርሱ እምሽክ ብለው መንገድ ላይ አለቁ አለቁ ወገኖች። የቀሩት የመንገዱ ድካም እንደያዛቸው 3 ዓመት ፈጅተው፣ ጉዞው 3 ዓመት ይፈጅ ነበር። በጣም ብዙ ሺህ ሕዝብ አልቆ ወገኖች ሆይ፣ ለቁጥር የሚታክት ሺህ ሕዝብ አልቆ የተወሰኑት ኢየሩሳሌም ደረሱ። ከዚያም ኢየሩሳሌም ቅጥሩን ግቢውን ሰብረው ገቡና ከእስላሞች ጋር ጦርነት አደረጉ በሰይፍ። ወገኖች የሰው ደም እንደ ጎርፍ ነው፣ እንደ ጎርፍ ኢየሩሳሌም በደም ታጠበች፣ በደም ታጠበች ወገኖች። ክርስቲያኑ አልቀራቸው፣ አይሁዳውያን አልቀራቸው፣ ሙስሊሞች አልቀሯቸው፣ በሰይፍ ጨፈጨፏቸው ወገኖች። በዚህ ጊዜ ሙስሊሞች ተሸነፉ ወገኖች ሆይ፣ ድል ለክርስቲያኖች ሆነ። ከዛ በኋላ በኢየሩሳሌምና በአካባቢው ያሉትን ሰበሰቡና የክርስቲያን መንግስት አስቀመጡ ማለት ነው። ነገር ግን ወገኖች የሚገርመው የክርስቲያኖች ድል ለትንሽ ጊዜ ነበር። ቱርኮች የወረራ ፍላጎታቸውን እንደገና ለማርካት ሲሉ ተነሱና ኤዲሳ የተባለችውን የክርስቲያን ከተማ ደሴት መልሰው ተቆጣጠሯት። በ1140 ዓመተ ምህረት መልሰው ያዟት። በዚህም ጊዜ እንደገና ሁለተኛው የመስቀል ጦርነት እንደገና ሁለተኛ ጊዜ ጦርነት አደረጉ። እነዚህ ዘመቻዎች የመስቀል ጦርነት የተባሉበት ምክንያት ክርስቲያኖች ቀይ ልብስ ለብሰው በቀዩ ልብስ ላይ መስቀል አድርገው ነበር የሚዋጉት የነበረው። ለዚህ ነው የመስቀል ጦርነት የተባለው። ወገኖች ሆይ፣ በ1187 ዓመተ ምህረት ኢየሩሳሌም እንደገና በሙስሊሞች እጅ ወደቀች። ከዛ በኋላ ሶስተኛው ደግሞ የመስቀል ጦርነት ደግሞ እንደገና ተነሳ። ወገኖች ሆይ፣ በአሁኑ ጊዜ ክርስቲያኖች ሊያሸንፉ አልቻሉም፣ ሙስሊሞች አሸነፉ። ወገኖች ሆይ፣ በ1270 ዓመተ ምህረት ድረስ አምስት የመስቀል ጦርነቶች ተካሂደዋል። በዚህ ጊዜ ኢየሩሳሌም በደም ታጥባለች። ብዙ ሕዝብ አልቋል። በክርስትና ስም እኛ የተሰጠን ወንጌል ስበኩ ነው የተባልነው ወገኖች። መንፈሳዊ ስልጣን፣ መንፈሳዊ ሰይፍ ነው እንጂ የተሰጠን ስጋዊ ሰይፍ እየገደላችሁ ጌታን አስቀብሉ አልተባልንም ወገኖች ሆይ፣ መጽሐፍ ቅዱሳዊ አይደለም። ክርስቲያኖች በቅድስት ከተማ በኢየሩሳሌም መኖር አልቻሉም። ያሰቡትን ማሳካት አልቻሉም። ሙስሊሞችንም ሆነ ቱርኮቹን ከዛ ሀገር ማስወጣት አልቻሉም። በቃ ወገኖች፣ በ200 ዓመት ታሪክ ውስጥ የተደረገው ጥረት ወገኖች ሕይወትን ከማጥፋትና ንብረትን ከማጥፋት ወገኖች ለቤተ ክርስቲያን የጠቀማት ምንም ነገር የለም፣ ትውልድ ከማለቅ በስተቀር ወገኖች ሆይ። ከዛ በኋላ ጦርነቶች ካለፉ በኋላ የሰላም ዘመን በመመለሱ በአውሮፓ ያሉ አገሮች እንደገና በሰላም ጀመሩ። በዚህ መንገድ ነው የመስቀል ጦርነት ተብሎ በጣም ብዙ ትውልድ ያለቀው ወገኖች፣ በወንጌል ስም አገራችን ተወረረ በሚል ወገኖች። የእግዚአብሔር ቃል ሲናገር ምን ይላል? እግዚአብሔር ሁለት ነገር አልወድም አለ። ዘፍጥረት 1 ላይ ሰው ብቻውን ይሆን ዘንድ አልወድም አለ። ምሳሌ 19 ቁጥር 1 ላይ ደግሞ ሰው ያለ እውቀት ይሆን ዘንድ አልወድም አለ። ወገኖች፣ እውቀት እኮ የሌለ ሰው ወገኖች፣ እውቀት የሌለ ሰው የተገነባን ከተማ ያፈርሳል። ወገኖች ሆይ፣ እውቀት ያለው ሰው ግን፣ የበሰለ ሰው ግን የፈረሰች ከተማን እንደገና ይሰራል። ያለ እውቀት መጽሐፍ ቅዱስ በማይለው ወገኖች ሆይ፣ ትውልድን ሁሉ በሰይፍ እምሽክ ከማድረግ በስተቀር ምንም የተረፈ ነገር የለም። እግዚአብሔር ማስተዋል ይስጠን። እግዚአብሔር እውቀት ይስጠን። ወገኖች ሆይ፣ ክፍል 6፣ በክፍል 6 ደግሞ የምንመለከተው ሁለቱ ቤተ ክርስቲያኖችን እንመለከታለን። ሁለት ቤተ ክርስቲያኖችን እንመለከታለን። አንደኛው የሮም ካቶሊክ ቤተ ክርስቲያን የምትባለው እንመለከታለን። ሁለተኛው ደግሞ የምስራቅ ኦርቶዶክስ ቤተ ክርስቲያን የምትባለው እንመለከታለን። እንግዲህ አንደኛው በጥንት ዘመን ወገኖች ሆይ፣ በታሪክ እንደተመለከትነው በመጀመሪያው ወንጌል የተሰበከባት፣ ጌታችን ኢየሱስ ክርስቶስ የተወለደባት፣ ሐዋርያት ወንጌልን ያደረሱባት ወገኖች ሆይ፣ እንደገና ቤተ ክርስቲያን በብዙ አቅም ተነስታ ከዛ ሀገር ተነስታ ለሌሎች ትውልዶች ሁሉ ወንጌልን ያደረሰችበት የመጀመሪያዋ ከተማ ኢየሩሳሌም ናት። መጽሐፍ ቅዱስም ይናገራል፣ ታሪክም ይናገራል። የመጀመሪያው የወንጌል እምብርት ዋናዋ መዲና ኢየሩሳሌም ናት። ነገር ግን ቤተ ክርስቲያን ከዘመን ወደ ዘመን እየተስፋፋች ስትሄድ ግን ሁለት ሌሎች ትልልቅ ከተሞች በአብያተ ክርስቲያናት መሪነት መንገድ ዋና ሆነው የሚቆጠሩ ሁለት ከተሞች ተነሱ። እነሱም ሁለት ከተሞች ሮምና ቆስጥንጥንያ የሚባሉ ናቸው። ስለዚህ ሲውል ሲያድር በሮም የነበረው ጳጳስ ምን አለ? እኔ የሐዋርያው የጴጥሮስ ተከታይ ነኝ። ለጴጥሮስ ደግሞ ጌታችን ኢየሱስ ክርስቶስ የመንግሥተ ሰማያትን ቁልፍ መክፈቻና መዝጊያ ስልጣን ሰጥቶታል። ያ ስልጣን እኔ የቅዱስ ጴጥሮስ ተከታይ ስለሆንኩ ያ ስልጣን ለእኔ ይመለከተኛል፣ ለእኔ ነው የሚሰጠኝ፣ ለእኔ ይገባኛል። የበላይነቱን ኃላፊነቱን ለሮም ሊቀ ጳጳስ መሪ ይገባል። ሮም ነው ይዛ ልትሽከረከር የሚገባው፣ የበላይ ባለስልጣን ልትሆን የሚገባው ሮም ናት። ስለዚህ እኔ የሮም ቄስ ስለሆንኩ፣ የሮም ጳጳስ ስለሆንኩኝ መሪነቱ ለእኔ ይገባል ብሎ ተነሳ ማለት ነው። የሮም ቤተ ክርስቲያን መሪ ወገኖች ሆይ በላቲን ቋንቋ ፓፓ፣ ብዙ ጊዜ ፓፓ በአፍሪካ ለምደነዋል። ፓፓ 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 ምናምን ሲሉ እንሰማቸዋለን። በላቲን ፓፓ ማለት ወገኖች ሆይ ትርጉሙ አባት ማለት ነው። ነገር ግን ደግሞ በግሪኮች አነጋገር ጳጳስ ይሉታል። ታዲያ ይሄ ጳጳስ ከሌሎቹ ጳጳሳት የበላይ ነው ተብሎ ስለተገመተ ጳጳሳት የሚል ስም ተሰጠው ማለት ነው። ጳጳሳት ማለት ብዙ ለማለት ሳይሆን የጳጳሶች መሪ ማለት ነው። አንድ ሰው ነው ጳጳሳት ነው የሚባለው። ሊቀነ ጳጳሳት ይባላል። ለምሳሌ አሁን ሊቀ ካህን ሲል አንድ ነው። ሌሎቹ ካህናት ነው የሚባሉት። ሊቀ ካህን ከተባለ አንድ ነው፣ የካህናት ሁሉ መሪ ማለት ነው። ሊቀነ ጳጳሳት ማለት የጳጳሳት ሁሉ የበላይ መሪ ማለት ነው። ይሄ እንግዲህ ይሄ ሂደት ልክ ሲጀመር ገና በጥንት ቤተ ክርስቲያን ዘመን ውስጥ የሮም ሊቀነ ጳጳሳት በእግዚአብሔር ፈቃድ ከሌሎቹ በላይ መሆን አለበት ብሎ የተነሳው መጀመሪያ የተነሳው በ390 ዓመተ ምህረት ተወልዶ በ461 ዓመተ ምህረት የሞተው ቀዳማዊ ሌዊ ወይንም ታላቁ ሌዊ የሚባለው ጳጳስ ነው። ሮም የበላይ ናት። የቅዱስ ጴጥሮስን ስልጣን መያዝ ያለባት ሮም ናት። በሮም ላይ የሚነግሰው፣ በሮም ላይ የሚቀመጠው ሊቀ ጳጳስ የጴጥሮስ ስልጣን አለው ብሎ የተነሳው ይሄ ታላቁ ሌዊ የተባለው ወገኖች በ390 ዓመተ ምህረት ተወልዶ በ461 ዓመተ ምህረት የሞተው ይሄ ታላቁ ሌዊ የተባለው ሮም የበላይ ነው መሆን ያለባት። ከዛ በኋላ ይሄ ስልጣን እየተሸጋገረ እየተቀባበለ እየተቀባበለ መጣ። ልክ የንጉስ ቤተሰብ ስልጣን ለቤተሰቦቻቸው እያቀባበሉ እንደሚመጡ አሁን በዘመናችንም ያለችው ቤተ ክርስቲያን ወገኖች ፓስተሩ ለልጁ እያስተላለፈ እንደሚሄድ፣ ልጁ ደግሞ ለሚቀጥለው እያስተላለፈ ሌላውን አያስጠጉም፣ በቃ ሌላውን እያደረጉ እንደሚሄድ ልክ እንደዚሁ ከሶስተኛው ክፍለ ዘመን ጀምሮ አሁን እስከ 15ኛው ክፍለ ዘመን ድረስ ሮም የበላይ እየሆነች ነው የመጣችው። ዋናውን ስልጣን ይዛ ሌላውን ሁሉ እየቀጠቀጠች እየገደለች እምቢ ያለውን ሁሉ እየረሸነች ነው የመጣችው ወገኖች ሆይ። ይሄ ታሪክ የሚናገረው ነው፣ እኔ የምናገረው። ታዲያ በዚያን ጊዜ የተጀመረው የአመራር ስርዓት በብዙ አገር ተቀባይነት ስላገኘ በተለይ በመካከለኛው ዘመን ለሮም ሊቃነ ጳጳሳት አብያተ ክርስቲያናት ወገኖች ሆይ የማይገዛው ሁሉ ዋጋ ይከፍል ነበረ። ምክንያቱም የሮሙ ሊቃነ ጳጳሳት ስልጣኑ በጣም ከፍ ያለ ነበረ። ከፍ ያለ ነበር። ከሶስተኛው ክፍለ ዘመን እየተቀባበሉት ስለመጡ የጴጥሮስ ስልጣን እኛ ጋር ነው የሚለውን እየተቀባበሉት ስለመጡ ወገኖች በ13ኛው መቶ ዓመተ ምህረት ገደማ ሊቀ ጳጳሳት የነበረው ወገኖች ሆይ ቦኒፋሲዮስ የተባለው ስምንተኛው ለዚህ ነገር ማስረጃ ሊሆን ይችላል። ምን አለ? ሰው የተባለ ፍጡር በሙሉ ነፍሱን ለማዳን የፈለገ እንደሆነ ለሮም ሊቃነ ጳጳሳት መታዘዝ ይኖርበታል ስንል ወስነን አረጋግጠን ይሄንን ለአብያተ ክርስቲያናት ሁሉ በሙሉ በትነናል አለ። ምንድን ነው ያለው? ሰው ሁሉ ነፍሱን ማዳን የፈለገ እንደሆነ ሰው የሚድነው በማን ነው? በክርስቶስ ኢየሱስ ነው። ይሄ ጳጳስ ግን ቦኒፋሲዮስ የተባለው 13ኛው ክፍለ ዘመን የተነሳው ምን አለ? ሰው ሁሉ መዳን የፈለገ እንደሆነ፣ የዘላለምን ሕይወት ማግኘት የፈለገ እንደሆነ፣ በእግዚአብሔር መንግሥት ውስጥ ገብቶ መውረስ የፈለገ እንደሆነ በሮም ሊቃነ ጳጳሳት ስር ሆኖ መታዘዝ አለበት። ከሮም ሊቃነ ጳጳሳት ስር ያልሆነ ሁሉ አይድንም አለ። መዳን በክርስቶስ የሚባል ነገር የለም። መዳን በእኔ ነው አለ። በቃ እኔ ይዳን ያልኩት ነው የሚድነው፣ እኔ አይድንም ያልኩት ሁሉ ሊድን አይችልም አለ ማለት ነው። ወገኖች ሆይ የሮም ቤተ ክርስቲያን በዘመናችን አጠራር ካቶሊካዊት ቤተ ክርስቲያን ተብላ ነው የምትጠራው። እስከ ዛሬም በምድር ላይ ወገኖች ሆይ የክርስቶስ እንደራሴ እንደራሴ የሆነው የሮም ቤተ ክርስቲያን ጳጳስ ነው የሚለውን ትምህርት የሚቀበሉ ካቶሊካውያን እየተባሉ የሚጠሩ አብያተ ክርስቲያናት አሉ ወገኖች ሆይ። ሁለተኛዋ የኦርቶዶክስ ቤተ ክርስቲያን እንግዲህ በጣም ብዙ አብያተ ክርስቲያኖች የታላቁ የሌዊን ሐሳብ የተቀበሉ አሉ። ሌዊ ሶስተኛው ክፍለ ዘመን የተነሳ ነው እያቸዋለሁ። ምክንያቱም እሱ ምን ብሏል? ለጴጥሮስ የሰጠው ስልጣን በእኛ ስር ነው። እኛ የምናስረው ይታሰራል፣ እኛ የምንፈታው ይፈታል። ስለዚህ በእኛ ስር ነው መሆን ያለባቸው የሚለውን ትእዛዝ ያመጣው ሶስተኛው ክፍለ ዘመን ላይ ተወልዶ አራተኛው ክፍለ ዘመን ላይ የሞተው ማለት ነው። ሌዊ እሱ ትእዛዙን ካመጣ በኋላ፣ ዋናውን መመሪያ ካመጣ በኋላ፣ ከዛ በኋላ እየተሸጋገረ እየተቀባበለ እየተቀባበለ አሁን 13ኛው ክፍለ ዘመን ድረስ ደርሷል። ከዛ በኋላ ይሄንን ትእዛዝ ተቀብለው የሚተዳደሩበት ነበሩ ወገኖች ሆይ። ነገር ግን ደግሞ በፍጹም አንቀበልም የሚሉ ደግሞ ነበሩ። ይሄንን አንቀበልም፣ በቃ የሌዊን ሐሳብ አንቀበልም፣ ሌሎቹም ቢነሱ የሮማውያንን አሰራር አንቀበልም ያሉ ደግሞ የምስራቅ አገሮች የአብያተ ክርስቲያናት ነበሩ ወገኖች። ስለዚህ ከፍ ብሎ እንደተጻፈ በተመለከትነው አመራር መሰረት እነዚህ የምስራቆቹ ቁስጥንጥንያ ይባላሉ። የሮሞቹ ሮም ነው የሚባሉትኝ የካቶሊክ ነው ማለት ነው። እነዚህ ደግሞ የምስራቅ አገሮች ቁስጥንጥንያ የሚባለውን ግዛት ይዘው የኦርቶዶክስ ቤተክርስቲያንን ያዙ ማለት ነው። ስለዚህ ለሁለት ተከፈለ ማለት ነው። ስለዚህ ምን አሉ እነዚህ የምስራቆቹ ደግሞ? ጠቅላላ ሮም የለ ሌላው አገር የለው ሁሉ በሙሉ መገዛት ያለበት በቁስጥንጥንያ ጳጳስ ነው እንጂ በሌዊ አመራር አይደለም። በምስራቅ ያሉ አብያተ ክርስቲያናት በሙሉ መመራት ያለባቸው በቁስጥንጥንያ ነው እንጂ በፍጹም በሮም አመራር ሊመሩ አይገባም ብለው የሮምን አመራር አወገዙት ማለት ነው። ስለዚህ ቤተ ክርስቲያን ለስንት ተከፈለች? ለሁለት ተከፈለች ወገኖች ሆይ፣ ምዕራብና ምስራቅ ተብላ ማለት ነው። ምዕራቡ የሮም ካቶሊክ ሆነ፣ ምስራቁ ደግሞ የኦርቶዶክስ ሆነ ማለት ነው። ለሁለት ተከፈሉ። ታዲያ እነዚህ አብያተ ክርስቲያናት ኦርቶዶክስ በሚባል ስም ተጠሩ ማለት ነው። የምስራቆቹ የሚገርም ነው። ስለዚህ በዚህ ምክንያት በምስራቅ በምዕራብ አብያተ ክርስቲያናት መካከል ከፍተኛ ልዩነት መፈጠር ጀመረ። ከፍተኛ ስፋቱ በቃ ውጥረቱ እየሰፋ መጣ። በትምህርትም በሐሳብም እየተራራቁ በብዙ ነገር እየተለያዩ መጡ። በሁለቱ ምክንያት መንፈሳዊ ነገር እየደከመ እየጠፋ ያላቸው ህብረት እየመነመነ መጣ ወገኖች ሆይ። ምክንያቱ ምንድን ነው? ሁለቱ የምእመን ክፍሎች አንድነት እንዳይሰማቸው ወገኖች ሆይ በትምህርትና በአስተሳሰብ ልዩነት የባሰ እየተራራቁ መጡ። ከተራራቁባቸው መካከል የተወሰኑትን ነጥብ ልንገራችሁ። አንደኛ መሪ ማን ነው የሚለው በመካከላቸው ሰፊ ልዩነት አመጣ። ምክንያቱም ምዕራባውያን የሮም ማለት ነው የሮም አገዛዝ የሮም ካቶሊክ ቤተክርስቲያን ምዕራባውያን የተባሉትኝ ስልጣን በሮም ሊቃነ ጳጳሱ ስር ነው የሚል ወሰኑ። በቃ አሉ። ከዛ ደግሞ እነዚህ ቁስጥንጥንያ የተባሉት ደግሞ የምስራቁ የኦርቶዶክስ ቤተክርስቲያን በፍጹም የሮምን አንቀበልም፣ እኛ የምስራቁን ነው የምንቀበለው። ጠቅላላ አብያተ ክርስቲያናት መገዛት ያለባቸው በቁስጥንጥንያ በምስራቁ ጳጳስ ነው አሉ ማለት ነው። ስለዚህ በአመራር ተለያዩ ማለት ነው። ሁለተኛ የተለያዩበት የካህናት ጋብቻ ነው። ወገኖች ሆይ በሮም ቤተክርስቲያን መሪ ያሉ በሮም አገዛዝ ውስጥ ያሉ አንድ ሊቀ ካህን አንድ ጳጳስ ካህናት ማግባት የለባቸውም። የማያገቡበት ምክንያት ደግሞ ምንድን ነው? ሐሳባቸው ሳይከፈል እንዲያገለግሉ። ስለዚህ በፍጹም ማግባት የለባቸውም የሚል ነው የሮሞቹ። ከዛ በኋላ የምስራቆቹ ደግሞ ቁስጥንጥንያ ደግሞ በፍጹም ሰው ማግባት አለበት የሚል ደግሞ በጋብቻ ደግሞ ተለያዩ። ሶስተኛ የተለያዩበት ደግሞ በቁስጥንጥንያ ስር የሚተዳደሩት አብያተ ክርስቲያናት በእርሾ የሚደረገውን ህብስት የቤት አንራት መውሰድ ይቻላል። እርሾ ያለበትን ቂጣ፣ እርሾ ያለበትን ህብስት ልንወስድ እንችላለን። የሮሞቹ ደግሞ እርሾ ያለበት ህብስት የቤት አራት አንወስድም የሚል ደግሞ በዚህ ደግሞ ልዩነታቸው መጣ። በአራተኛ ደግሞ የተለያዩት የመንፈስ ቅዱስን አሰራረጽ ምን ማለት ነው? ምስራቃውያን ስለ መንፈስ ቅዱስ ሲያስተምሩ ለምሳሌ በዮሐንስ ወንጌል ምዕራፍ 14 ቁጥር 16 ምን ይላል? ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምነዋለሁ፣ ሌላ አጽናኝ መንፈስ ቅዱስን ይሰጣችኋል ይላል። አያችሁ፣ ምስራቃውያን ምንድን ነው የሚሉት? ይሄ የተጻፈው ቃል መንፈስ ቅዱስ ከአብ የወጣ ነው ነው የሚሉት።
መንፈስ ቅዱስ በአብ ስር የወጣ ነው ነው የሚሉት ምስራቃውያን፣ ማለት የኦርቶዶክሱ ቤተ ክርስቲያን የሚሉት ይሄ ነው። ምዕራባውያን በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ያለውን ቃል ላንብብላችሁ። ምን ይላል? ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል። አያችሁ፣ ምዕራባውያን ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ይህን አሁን ያነበብኩላችሁን ቃል ይዘው ምን ይላሉ? አብና ወልድ መንፈስ ቅዱስ አንድ ናቸው። መንፈስ ቅዱስ ከአብም ከወልድም የሚሰርጽ ነው እንጂ ከአብ ብቻ አይደለም፣ እኩል ናቸው የሚሉ ነው። የሚሰርጽ ነው እንጂ ከአብ ስር ብቻ አይደለም ብለው ስለ መንፈስ ቅዱስ ያላቸው ልዩነት ደግሞ በዚህ ልዩነታቸው መጣ። ይሄ እምነት፣ ይሄ ነጥብ በጣም እየተስፋፋ፣ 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 እየተስፋፋ መጣና ከፍተኛ ልዩነታቸውን እያራራቀው መጣ። ወገኖች፣ ትምህርታቸው፣ አስተሳሰባቸው እየተለያየ መጣ። ይሄ እምነት ወገኖች ሆይ ነጥብ በምዕራባውያን መገለጫ ወገኖች ሆይ ሰፍሮ Filioque ብለው በእምነት መግለጫቸው ላይ አስቀምጠውታል። እንግዲህ Filioque ማለት በአማርኛ ምንድነው? መንፈስ ቅዱስ ከወልድ ይወጣል ማለት ነው። እና በቃ ስለ መንፈስ ቅዱስ ያላቸው ጠብ ከዚህ የተነሳ መጣ ማለት ነው። እና በብዙ ነገር እየተለያዩ መጡ። በብዙ ነገር ልዩነታቸው እየሰፋ መጣ ማለት ነው። እየተለያዩ፣ ልዩነታቸው በጣም እየጠነከረ፣ እየለየለት፣ እየለየለት መጣና ከፍ ብሎ በተጠቀሱት የስርዓት ትምህርቶች ልዩነት ምክንያት ወገኖች ሆይ በምስራቃውያንና በምዕራባውያን መካከል ያለው አለመግባባት በከፍተኛ ውዝግብ እየሰፋ መጣ እና በጣም ነገሩ እየከረረ መጣ። በ1054 ዓመተ ምህረት በጣም ልዩነታቸው እየሰፋ መጣ። በቃ ላይገናኙ ተለያዩ ማለት ነው። በዚህ ጊዜ ጭራሽ የሮሞቹ ወገኖች ሆይ የምዕራባውያን ሮሞቹ ሌላ ችግር ደግሞ አመጡ። ምን አመጡ? ሶስት ቄሶችን፣ ሶስት መልእክተኞችን ከሮም ሊቃነ ጳጳሳት ወደ ቁስጥንጥንያ ቤተ ክርስቲያን ሶስት መልእክተኞችን ወረቀት አስይዞ ይልካል። ማን? የሮሙ ሊቃነ ጳጳስ ወደ ቁስጥንጥንያ፣ ወደ ምስራቆቹ ይልካል። የላካቸው ለጸሎት ሳይሆን ወገኖች ሆይ አንድ የውግዘት ወረቀት ለማስቀመጥ ነው። እንግዲህ በምስራቅ ያለችው ቤተ ክርስቲያን ቅድስት ሶፊያ የተባለች ታላቂቱ ደማቋ የቁስጥንጥንያ ቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያን አለች። የምስራቆቹ እነዚህ ሶስት ሰዎች መጡና ምን አደረጉ? የውግዘት ደብዳቤ ያስቀመጡ ማለት ነው። የሮሙ ሊቀ ጳጳስ የምስራቁን ቤተ ክርስቲያን ሁለተኛ ላንገናኝ አውግዘናቸዋል። በእኛ መካከል ህብረት የሚባል ነገር የለም፣ ተወግዘዋል። ከዓለም ላይ ተወግዘዋል። አንድነት ከዚህ በኋላ ሊኖረን አይችልም የሚል የውግዘት ደብዳቤ ከሮም ከዋናው ሊቀ ጳጳስ አምጥተው ቁስጥንጥንያ ያለችው የምስራቋ ቤተክርስቲያን ሶስቱ መልእክተኞች ይሄንን የውግዘት ደብዳቤ አምጥተው አስቀመጡት። ልክ አስቀምጠው ሲወጡ ከሶስተኛው አንደኛው ምን አለ ይላል። የሚገርም ነው። እግዚአብሔር አይቶ ይፍረድ ብሎ ተናግሮ ሄደ ማለት ነው። አወገዟት። ምዕራቦቹ ሮማውያኖቹ የምስራቆቹን ቁስጥንጥንያን የኦርቶዶክስ ቤተ ክርስቲያንን በህብረታችን መካከል የለችም አናውቃትም ብለው አውግዘው የማውገዣ ደብዳቤ አስቀምጠው ሄዱ ማለት ነው። ታዲያ የምስራቅ አብያተ ክርስቲያናት የውግዘቱን ቃል በፍጹም አልተቀበሉትም። ከዚህ የተነሳ ቤተ ክርስቲያን በመካከል ያላት ልዩነት እየጠበበ እየጠበበ አንድነታቸው እየጠፋ መጣ። እንግዲህ ወገኖች ሆይ የሮም ቤተ ክርስቲያን እና የኦርቶዶክስ ቤተ ክርስቲያን በትምህርት ስነ ስርዓት ረገድ የየራሳቸው መስመር እየያዙ መጡ ማለት ነው። የራሳቸውን ትምህርት፣ የራሳቸውን መስመር፣ የራሳቸውን doctrine እየያዙ መጡ ማለት ነው። እና ደጋግመን እንደተመለከትነው በሮም የተደረገው ካቶሊካዊት ስነ ስርዓት፣ እንግዲህ ካቶሊክ ማለት የዓለም ሁሉ የኛ ሁሉ ለማለት ነው።
ከዓለም ሁሉ ወጥታ የሁላችን የሆነች ማለት ነው። ሌሎቹ ደግሞ ኦርቶዶክሳውያን ተብለው የተጠሩት ደግሞ ኦርቶዶክስ የሚለው በግሪኩ ቋንቋ የተወሰደ ነው። ትክክለኛ ተብሎ የተሰየመ ትርጉም ነው። ስለዚህ የምስራቅ አብያተ ክርስቲያናት ይህንን ስም የተቀበሉት ትክክለኛ ከሚል አመለካከት ይዘው ይህንን ስም ያዙ። ካቶሊክ የኛ፣ የሁሉ፣ የዓለም የሚለውን ስም ያዙ። የኦርቶዶክስ ደግሞ ትክክለኛ የሚለውን ስም ይዘው የራሳቸውን የግላቸውን ይዘው ተለያዩ ማለት ነው። ታዲያ በጣም በመጨረሻ ላይ የምንመለከተው እንግዲህ ወደፊት እንመለከተዋለን። በተለይ በ15ኛው ዓመተ ምህረት በካቶሊክና በኦርቶዶክስ ቤተክርስቲያን መካከል የተፈጠረው ችግር እኛ እንደውም ኦርቶዶክስ አይደለንም ካቶሊክም አይደለንም የሚሉ ሌሎች አብያተ ክርስቲያናት ተነሱ። በመካከል ያለውን ውዝግብ አይተው እኛ እንደውም ከሁለቱ መካከል ውጭ ነን፣ በፍጹም በቃ እኛ እንደውም ኦርቶዶክስም አይደለንም ካቶሊክም አይደለንም፣ ምዕራባውያንም አይደለንም ምስራቃውያንም አይደለንም፣ በቃ ከሁለቱ ውጭ ነን ብለው የተነሱ ሌሎች ሰዎች ደግሞ ተነሱ። መጽሐፍ ቅዱስን የሚያነቡ ናቸው። መጽሐፍ ቅዱስን የሚያስተምሩ ናቸው። ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የተቀበሉ ናቸው። ነገር ግን ከሁለቱም ውጭ ነን ብሎ ደግሞ ሌላ ጥፋት እንደገና ወገኖች እንደገና ተነሳ። ወገኖች እየተሰነጠቀች ሄደች ማለት ነው። ክፍል 2 እንግዲህ በክፍል 1 ሁለቱን ቤተክርስቲያንን የምዕራቡንና የምስራቁን ተመለከትን። የምዕራቡን የካቶሊክን ቤተክርስቲያን ተመለከትን። የምስራቁን ደግሞ የቁስጥንጥንያን ደግሞ የኦርቶዶክስ ቤተክርስቲያንን ተመለከትን። ምዕራፍ 2 ደግሞ የምንመለከተው የሮም ቤተክርስቲያን በመካከለኛው ዘመን ያደረገችውን ነው። እንግዲህ ሮም ቤተክርስቲያን ወገኖች በጣም ብዙ ነገር ነው እያደረገች የመጣችው፣ እንመለከተዋለን። እና ከዚህ በፊት እንደተጻፈው በ1200 ዓመተ ምህረት ገደማ የአውሮፓ አገሮች ለስሙ ክርስቲያን እስከመባል ደርሰዋል። ነገር ግን ከአገሮቹ አብያተ ክርስቲያናት አብዛኛዎቹ ወገኖች ሆይ የሮሙ ሊቃነ ጳጳሳት ስር ተቀብለው ዝም ብለው በቃ ስመ ክርስቲያንን ብቻ ነበር የተቀበሉት እንጂ የሮሙን ሊቃነ ጳጳስ ስልጣን ተቀበሉ እንጂ በክርስትና ሕይወታቸው የተለወጡ አልነበሩም። ለስሙ ክርስቲያኖች ቢባሉም ወገኖች መሰረታዊ የሆነ የእግዚአብሔር ቃል መሰረታዊ የደህንነትን ትምህርት አልተማሩም። ለምሳሌ አሁን እኛ ታስታውሱ ከሆነ ጌታን በምንቀበልበት ጊዜ መሰረታዊ የደህንነት ትምህርት እንማራለን። ከተጠመቅን በኋላ ደቀ መዝሙርት፣ master life ምናምን የሚባሉ ብዙ ትምህርቶች ነበሩ። ወገኖች ሆይ እነዚህ በስም ብቻ ነው እንጂ ክርስቲያን የተባሉት መጽሐፍ ቅዱስ መሰረታዊ ነገር የተማሩ አልነበሩም አብዛኛዎቹ። ምክንያቱም አለመማራቸው ድሮ የመጡበትን የእርኩሰትን፣ የጣዖትን፣ የጥፋትን፣ የአረማዊነትን ስራ መልሰው ይሰሩ ነበረ። የቤተ ክርስቲያን መምህራን የእግዚአብሔርን ቃል ለማስተማር ሞክረው ነበረ። ነገር ግን አንደኛ ህዝቡ በጣም ብዙ ነው። ሁለተኛ ህዝቡ ጊዜ አልነበረውም ወገኖች ሆይ። ስለዚህ ውጤታማ አልነበረም። ከዚህ ጉድለት የተነሳ ክርስቲያኖች በብዙ ጥፋት ውስጥ፣ በብዙ ኃጢአት ውስጥ፣ በብዙ ውድቀት ውስጥ ይገኙ ነበር። ትክክለኛው የቱ ነው፣ ትክክለኛው የቱ አይደለም ማለት እስከማይቻል ድረስ ክርስቲያን እንደፈለገ ነበር ይኖር የነበረው። ልክ በመሳፍንት ዘመን ጣዖት ሰርተው እግዚአብሔር ብለው አውጥተው ልክ ለእግዚአብሔር አቀረቡለት እንደሚል መሳፍንት 17 ላይ አሁን ትክክለኛው የቱ ነው፣ ትክክለኛው የቱ አይደለም የሚለው ሰው የእግዚአብሔርን ቃል ስላልተማረ ዝም ብሎ ክርስቲያን የሚለውን ልክ ታርጋ የተሰጠው ሁሉ መኪና እንደሚባል ሁሉ ልክ በስም ዝም ብለው ክርስቲያን ተብሎ የሚንቀሳቀሱ እንጂ ዝም ብለው እንደፈለጉ የሚመላለሱ ልክ እንደዚህ ዘመን ማለት ነው። መሳደብ የፈለገ ይሳደባል፣ መማታት የፈለገ ይማታል፣ ማዋረድ የፈለገ፣ መስረቅ የፈለገ፣ እንደፈለገ መሆን የፈለገ በቃ ልክ እንደዛ ማለት ነው። ስሙን ብቻ ይዘው የተቀመጡ። ከዛ የሮሙ ቤተ ክርስቲያን የምዕራቡ ቤተ ክርስቲያን የተለያዩ ስርዓቶችን መወሰን ጀመረ። ሰው በኃጢአት ሲወድቅ አንዳንድ ነገሮችን ማድረግ ጀመረ። አንድ ሰው ተሳስቶ ሲገኝ፣ አንድ ሰው ኃጢአትን ሲሰራ የሰራው ስህተት ከባድ ከሆነ ወገኖች ሆይ እንደ ኃጢአቱ መጠን ቅጣትን ማስተላለፍ ጀመረች። ለምሳሌ በአንድ ነገር ውስጥ አንድ ኃጢአትን አንድ ሰው ከሰራ፣ በኃጢአት ወድቆ ከተገኘ የተለያዩ ገዳማት አሉ። ወደ ተለያየ አገር የተለያዩ ገዳማት የተሰሩ ቤተክርስቲያኖች አሉ። ወደዛ ሩቅ ወደሆነ ገዳም ሂዶ እንዲሰግድ ይደረጋል። ኃጢአት ሲሰራ በኃጢአት ከወደቀ ሩቅ ከሆነ ኧረ እኔ ወደዛ እኮ ሩቅ ነው እንዴት ብዬ እሄዳለሁ ካለ ግዴታ ነው፣ የኃጢአት ስርየት የምታገኘው ወደዚያ ሄደህ በመስገድ ነው ተብሎ እዚያ ድረስ ሄዶ ይሰግድ ነበር ወገኖች ሆይ። ሌላው ደግሞ ስለሰራው ስህተት ወይ ገንዘብ ለድሆች ይሰጣል፣ ወይ ለቤተ ክርስቲያን ይሰጣል፣ ወይ ለገዳም፣ ወይ ለጳጳሳት፣ ወይ ለመንግስታት ገንዘብን ይከፍል ነበር። ወይ ደግሞ በጾም በጸሎት ምን ያደርግ ነበር? የኃጢአትን ስርየት ያገኝ ነበር። አያችሁ፣ ቤተ ክርስቲያን እያሽቆለቆለች፣ ሮም የበላይ የሆነች፣ ሌላ ስርዓቶችን ሁሉ በጣም በቃ ከመጽሐፍ ቅዱስ ውጭ የሆኑ ነገሮችን ሁሉ ማምጣት ጀመረ። እጅግ በጣም ከባድ የሆነ ኃጢአት የሰራ እንደሆነ ደግሞ ቤተ ክርስቲያን ያንን ሰው ታወግዘዋለች። ሁለተኛ እዚህ ቤተ ክርስቲያን እንዳትደርስ ብላ። ወገኖች፣ በመጽሐፍ ቅዱስ ውስጥ አንደኛ ቆሮንቶስ ምዕራፍ 5 ላይ ያለው የአባቱን ሚስት ያገባ ወንድ እኛና መንፈስ ቅዱስ አሳልፈን ለሰይጣን ሰጥተነዋል ስጋውን፣ መንፈሱ ግን በጌታ ቀን እንድትድን ይላል። ወገኖች ሆይ፣ ያንን ቃል ወስደው በጣም አጦዘ ሁለተኛ ቤተክርስቲያን እንዳትደርስ፣ ያ ሰው ንስሐ እንዲገባ ነው። ይሄኛው ግን ሁለተኛ ቤተክርስቲያን እንዳትደርስ ብለው ከቤተክርስቲያን አውግዘንሃል። በቃ ውግዝ በኦርቶዶክስ ቤተክርስቲያን ይሄ የታወቀ ነው። አውግዣለሁ ካሉ በጣም ከባድ ነው። እንደውም አሁን በዚህ ጊዜ ቀለል ያለ ነው። በዚያን ጊዜ አውግዣለሁ ማለት በጣም ከባድ ነው ወገኖች፣ መሞት ይሻላል። በጣም ከባድ ነው ወገኖች። ውግዘት ግን በግለሰብ ደረጃ ብቻ ሳይሆን በሀገርም ደረጃ ሀገርም ያወግዙ ነበር ሮማውያን። በአገር ላይ ወገኖች ውግዘትን ያደርጉ ነበር። አገር ተወገዘች ማለት በጣም ከባድ ነው። በሮም ሊቀ ጳጳሱ አልተዳደርም፣ አልሰማም ያለ ሰው፣ ከፍተኛ ኃጢአት ያደረገ ሰው፣ ከፍተኛው ኃጢአት የሮሙን ሊቀ ጳጳስ አልሰማም፣ ከሮሙ ሊቀ ጳጳሳት ውጭ ነኝ የሚል፣ አልታዘዝም የሚል ሰው ወገኖች የሮም ሊቀ ጳጳሱ ያወግዘዋል። ልክ ሲያወግዘው አገርን በሚያወግዝበት ጊዜ ምን ይሆናል? ምዕመናን ለጸሎትና ለመዝሙር ለአምልኮ አብያተ ክርስቲያናት ሄደው እንዳያመልኩ አብያተ ክርስቲያናት ይታሸጋሉ። እሱ ብቻ አይደለም፣ ሕፃናት አይጠመቁ። ሙታንም ሲሞቱ በዛች ቅድስት በተባለች አገር ምን አያደርጉም ነበር? አይቀበሩም ነበር። በጣም ከፍተኛ ሁኔታ ነበር ይደርስባቸው የነበረ ወገኖች። ሕዝቡ ንስሐ እስኪገባ ድረስ የውግዘቱ ቃል የጸና ነበረ። ይህንን በመሰለ ኃይል የሮም ቤተክርስቲያን በመካከለኛው ዘመን በማስጨነቅ ትገዛ ነበር። በክርስቶስ ኢየሱስ ሰው በደሙ እንዲታጠብ ሳይሆን ወገኖቹ የተለያዩ ስርዓቶችን ወደፊት እንመለከተዋለን። የተለያዩ ስርዓቶችን ለመዳን በሮሙ ሊቀ ጳጳስ ስር መታዘዝ፣ ንስሐ ለመግባት የሮሙን ሊቀ ጳጳስ መስማት የሚል የተብዛዛ ብዙ ነገሮች ውስጥ ሮም ትገባለች ማለት ነው። ወደፊት እንመለከተዋለን። ጌታ የተመሰገነ ይሁን። እግዚአብሔር አምላክ ይባርካችሁ። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ለዛሬ እዚህ ላይ እንጨርሳለን፣ እንቀጥላለን። ለሌላው ሰው ሁሉ አስተላልፉልኝ። ጌታ ይባርካችሁ። እወዳችኋለሁ። ሻሎም።